ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. አልሐምዱሊላህ፣ እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆነና ዛሬ ደግሞ 46ኛውን ሐዲስ እናብራራለን። ይህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ወደ አንድ መልካም ስራ የጠቆሙበት ነቢያዊ ሐዲስ ነው። ያም መልካም ስራ ወደ አላሁ ስብሓነሁ ወተዓላ የሚያቃርብ ስራ ነው። ረሱሉ ራሕማ ሰለዋቱ ረቢ ወሰላሙሁ ዓለይህ ቀደም ሲልም እንዳየነው እኛን የሚጠቅሙን ነገሮችን በአጠቃላይ አመላክተውናል። እንዲሁ ደግሞ የሚጎዱ ነገሮችን በአጠቃላይ ነግረውን አስጠንቅቀውናል። በዚህ ሐዲሳቸው ታዲያ አንድ ትልቅ የሆነን ስራ እንድንሰራና አብስተን ያንን ስራ ፈጻሚዎች እንድንሆን ነው ረሱል ዓለይሂ ሰላቱ ወሰላም ይመክሩን። አቢ ሁረይራ ረዲየላሁ ዐንሁ ወአርዳህ ሲናገሩ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ቃል أقرب ما يكون العبد من ربه وهو ساجد። እንዲሁም ቀጥለው ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ፈአክሲሩ ዱዓ። ምን ማለት ነው? أقرب ما يكون العبد من ربه وهو ساجد፣ ባሪያው ከጌታው የበለጠ የቀረበ የሚሆነው እርሱ በሱጁድ ላይ ሲሆን ነው አሉ። ሰውየው ወደ አላሁ ስብሓነሁ ወተዓላ የቀረበ የሚሆነው በደንብ የሚቀርበው ሱጁድ ላይ በሆነ ጊዜ ነው። እናም አሉ ረሱል ዓለይሂ ሰላቱ ወሰላም በሱጁድ ላይ ሳላችሁ ዱዓን አብዙ፣ ዱዓን አብዙ አሉ ሰለዋቱ ረቢ ወሰላሙሁ ዓለይህ። ተመልከቱ እንግዲህ ወደ አላሁ ስብሓነሁ ወተዓላ መቅረብ የምትፈልግ የሆንክ ሰው ሆይ፣ የአላሁ ስብሓነሁ ወተዓላን ወደ አንቺ መቅረብ የምትፈልጊ እህት ሆይ፣ ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው አንተ፣ አንቺ፣ የሰው ልጆች በአጠቃላይ ሙእሚኖች ወደ አላሁ ስብሓነሁ ወተዓላ የቀረቡ የሚሆኑት ሱጁድ በሚያደርጉበት ወቅት ነው። ሱጁድ ማድረግ የዒባዳዎች ሁሉ ዒባዳ ነው። የዒባዳዎች ሁሉ መቅኒ ነው። ለአላሁ ስብሓነሁ ወተዓላ ተናንሶ መደፋት፣ የእርሱ የአላሁ ስብሓነሁ ወተዓላን ልቅና የበላይነት አውቆ የራስን ትንሽነትና የእርሱ የአላሁ ስብሓነሁ ወተዓላን ሁሌም አስፈላጊነት አውቆ ለእርሱ ለአላሁ ስብሓነሁ ወተዓላ መደፋት፣ ይሄ አንድን ሰው ከአላሁ ስብሓነሁ ወተዓላ የቅርብ ቅርብ የሚያደርገው ነው። ረቡል ዒዘቲ ጀለ ወዓላ በቁርአኑ እንዲህ ይላል፣ ወስጁድ ወቅተሪብ፣ ለጌታህም ስገድ ወደ እርሱም ተቃረብ። ነዓም፣ ማንኛውም ሰው ወደ አላሁ ስብሓነሁ ወተዓላ መቃረብ የፈለገ የሆነ እንደሆነ ለእርሱ ስጁድ ያደርግ። ከዚህም አልፎ ተርፎ አሕበቲ ፊላህ ሐያኩም ላሁ ወበያኩም፣ ዱዓ ችግር ያለብን የሆነ እንደሆነ፣ ማንኛውንም አይነት ሓጃ ያለብን የሆነ እንደሆነ ረጋ ብለን ለአላሁ ስብሓነሁ ወተዓላ ተደፍተን እርሱን እንማጸነው። አላሁ ስብሓነሁ ወተዓላ በቁርአኑ እኔ ለባሪያዬ ከደም ስሮቹ የበለጥኩኝ ቅርብ ነኝ ብሏል። ወነሕኑ አቅረቡ ኢለይሂ ሚን ሐብሊል ወሪድ፣ ከእርሱ ከዚህ ከዋና ደም ስሮቹ የበለጥኩኝ የቀረብኩኝ ነኝ ነው አላሁ ስብሓነሁ ወተዓላ የሚለው። እንደዚሁ ደግሞ አላህ ምን አለ? ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ፣ ባሪያ ስለ እኔ ጠየቀ የሆነ እንደሆነ፣ ባሪያዬ ስለ እኔ ጠየቀ የሆነ እንደሆነ እኔ ቅርብ ነኝ፣ ቅርብ መሆኔን አሳውቀኝ ነው አላሁ ስብሓነሁ ወተዓላ የሚለው። ቅርብ እንደሆንኩኝ አሳውቀው። የሚለምኑ ሰዎችን ልመና፣ የሚጠይቁ ሰዎችን ጥያቄም እኔ እመልሳለሁኝ፣ የሚፈልጉትን አደርግላቸዋለሁኝ፣ የፈለጉትን ማድረግ የምችል ጌታ ነኝ፣ ቅርብም ነኝ ነው አላሁ ስብሓነሁ ወተዓላ። አላሁ ስብሓነሁ ወተዓላ ታዲያ የበለጠ የሚቀርበው አላሁ ስብሓነሁ ወተዓላ የበለጠ ለኛ የቀረበ የሚሆነው ደግሞ ሱጁድ ላይ ስንሆን። ኢዘን ሱጁድ በምናደርግበት ጊዜ ዘወትር አላሁ ስብሓነሁ ወተዓላን ልንለምነው፣ ልንማጸነው፣ ልንጨቀጭቀው ይገባል ማለት ነው። አሕበቲ ፊላህ፣ በተለይ ሓጃ ያለብን የሆንን ሰዎች ተገቢ በሆነ መልኩ ውዱእ አድርገን ተገቢ በሆነ መልኩ ሰላታችን አሳምረን እየሰገድን ሱጁድ ላይ እርሱ አላሁ ስብሓነሁ ወተዓላን የምንማጸነው፣ የምንለምነው፣ የምንጠይቀው ከሆነ ረቡል ዒዘቲ ጀለ ወዓላ ሊቀበለን ምንም የሚከለክለን ነገር አይኖርም። ሱጁድ ማብዛት ከዚህ ውጪ ሰውየውን ጀነትን ያወርሳል፣ ጀነትን ያወርሳል። የሁላችንንስ ፍላጎት ይሄ አይደል እንዴ? አሕበቲ ፊላህ፣ የሁላችንም ልፋት ለዚሁ አይደል እንዴ? አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም ዘንዳ አንድ የሆኑ ሰሓቢይ ነበሩ። እኚህ ሰሓቢ ረቢዓ ቢን ከዕብ ይባላሉ። ምን አሉ? ኩንቱ አቢቱ መዓ ነቢይ ሰለላሁ ዐለይሂ ወሰለም፣ እኔ ከረሱል ዓለይሂ ሰላቱ ወሰላም ጋር እተኛ አድር ነበር እሳቸው ቤት ይላል። ተመልከት፣ ትልቅ ሸረፍ፣ ትልቅ የሆነ ቦታ ነው ከረሱል ዓለይሂ ሰላቱ ወሰላም ጋር ማደር። አላሁ አክበር። ይህ ሰሓቢይ ከረሱል ዓለይሂ ሰላቱ ወሰላም ጋር አድር ነበረ፣ እናም እሳቸውንም እኻድም ነበር ብሎ ይናገራል። የውዱእ ውሃ ዕቃዎች አዘጋጅላቸው፣ የሚፈልጉትን ነገር ሁሉ እኻድማቸው ነበር። ከዛም አንድ ቀን ረሱል ዓለይሂ ሰላቱ ወሰላም እንዲህ አሉኝ፣ ሰልኒ፣ የምትፈልገውን ነገር እስኪ ጠይቀኝ አሉኝ። እርሳቸውም ይህንን አጋጣሚ ጠቀመዋ። ሰሓባዎቹ እንደኛ ሞኛ ሞኛ አልነበሩም። እነርሱ ብልጦች ነበሩ። ሲጠይቁ የወረደ ነገር አይጠይቁም ነበር። እንግዲህ ያው እሳ ትላልቅ ነገር ነው የሚጠይቁት። ዛሬ ሰውየው ምን ትፈልጋለህ ቢባል የመጀመሪያ ጥያቄው ምናልባት ወይ ገንዘብ ነው ወይ ቤት ነው ወይ ኢላ ገይሪ ዛሊክ ዱንያዊ የሆኑ ነገሮች ናቸው። እንظር፣ ይህ ሰሓቢይ ምን ይላሉ? ረሱል ዓለይሂ ሰላቱ ወሰላም ጠይቀኝ አሉኝ። ፈቁልቱ አስአሉከ ሙራፈቀተከ ፊል ጀና። አላሁ አክበር። ተመልከት፣ ጥያቄያቸውን ሰማችሁ? ከዚህ በላይ እኮ ጥያቄ የለም ወላሂ። እኔ እርሶን የምጠይቀው ከእርሶ ጋር የጀነት ውስጥ ጉርብትና ነው። ከእርሶ ጋር ጀነት ውስጥ አብሮ መሆንን ነው የምፈልገው፣ ሌላ ነገር አልፈልግም አላቸው። አላሁ አክበር። ወላሂ እነዛ ሰሓባዎች ብርቅዬ የሆኑ ትውልዶች እውነትም ብርቅዬዎች ናቸው። ወላሂ አላሁ ስብሓነሁ ወተዓላ እኮ ዝም ብሎ መርጦ የረሱል ዓለይሂ ሰላቱ ወሰላም ባልደረቦች እንዲሆኑ አደረጋቸው። ረሱልም ዓለይሂ ሰላቱ ወሰላም የበለጠው የተሻለው ህዝብ ከኔ ጋር ያሉት ባልደረቦቼ ናቸው ዝም ብሎ እኮ አላሉም። ወላሂ እውነት ነው፣ እውነት ነው። ወላሂ ዱንያን በአጠቃላይ እርግፍ አድርገው የተዉ፣ የዱንያ ጥቅማ ጥቅም ፈጽሞ ያልሸነገላቸው ሰሓባዎች ናቸው እነሱ። ይህ ሰው እኮ እኔ እኮ ይሄን ያህል ገንዘብ እፈልጋለሁ፣ ይሄን ያህል ሀብት እፈልጋለሁ ይህም ብሎ እኮ መመለስ እኮ አያቅተውም ነበር። አይደል እንዴ አሕበቲ ፊላህ? የዱንያ ፍቅር ቢኖረው፣ ለዱንያ ዝንባሌ ቢኖረው፣ በዱንያ የተሸነፈ ሰው የተፈተነ ሰው ቢሆን ኖሮ ገንዘብን በጠየቀ ነበር። ሌሎች ችግሮች ቢኖሩበት፣ የሴት ፍላጎት፣ ሌሎች ሌሎች ነገር ቢኖሩት በጠየቀ ነበር። ነገር ግን ላ አበደን አበደን። እነዚህ እኮ ሰሓባዎች ናቸው፣ የረሱል ዓለይሂ ሰላቱ ወሰላም ባልደረቦች ናቸው። ከነሱ እኮ አንዱ ነው ይሄ። ምን አላቸው? እኔ እርሶን የምጠይቀው በጀነት ውስጥ የእርሶን ጉርብትና ነው አላቸው። ኸላስ። ያኔም ረሱል ዓለይሂ ሰላቱ ወሰላም ፈቃል አወ ገይረ ዛሊክ፣ እንደው ከዚህ ውጪ ሌላ የምትጠይቀው ነገር የለህም እንዴ? ተመልከቱ። አሁንም ከዚህ ውጪ የለም ሲባል እኮ እንደገና ዱንያ መጠየቅ ይችል ነበር፣ ከዛ ተጨማሪ ማለት ነው። ግን ምን ነበር ሰሓቢዩ ምላሹ? ፈቁልቱ ሁወ ዛክ፣ ይኸው ነው በቃ የምፈልገው ነገር የለኝም ማለት ከዚህ ውጪ የምፈልገው ነገር የለኝም።
ይሄ ነው ትልቁ ጋያዬ፣ ትልቁ ግቤ፣ ትልቁ ዓላማዬ። ጭንቀቴም ሐሳቤም ፍላጎቴም ሁሉ ነገር ይህ ነው። ኸላስ አላሁ አክበር። ፈቃል ያኔም ረሱል ዓለይሂ ሰላቱ ወሰላም ምን አሉት? አዒኒ ዐላ ነፍሲከ ቢከትረቲ ሱጁድ፣ እንግዲያውሳ ሱጁድን በማብዛት ተባበረኝ አሉት ረሱል ዓለይሂ ሰላቱ ወሰላም። ሱጁድን አብስተህ በማድረግ ለአላሁ ስብሓነሁ ወተዓላ በመደፋት ለእርሱ በመስገድ ለእርሱ በመተናነስ በዚህ አግዘኝ አሉት። እንግዲህ ያ መን ቱሪዱ ሙራፈቀተ ነቢይ ሰለላሁ ዐለይሂ ወሰለም ፊል ጀና፣ የረሱል ዓለይሂ ሰላቱ ወሰላምን የጀነት ጉርብትና የምትፈልግ ሰው ሆይ፣ እነሆ ረሱል ዓለይሂ ሰላቱ ወሰላም ለዛ የሚያዳርሰን ነገር ምን እንደሆነ እየተናገሩ ነው። እርሱን አብዛ። ሱጁድ ነው፣ ወላሂ ሱጁድ ነው። ለአላህ መደፋት ነው። ለአላህ መስገድ ነው። ለአላህ ታዛዥ መሆን ነው። ተናናሽ መሆን ነው። እንግዲህ ይህ ነው ረሱል ዓለይሂ ሰላቱ ወሰላም የእርሳቸውን ጉርብትና በጀነት የሚያወርስ ስራ ቢኖር ይህ ነው። አሕበቲ ፊላህ ነዓም። ማን ነው እንግዲህ የረሱል ዓለይሂ ሰላቱ ወሰላምን ጉርብትና ፈልጎ ሱጁድን የሚያበዛ? ተውባን ረዲየላሁ ዐንሁ ወአርዳህ እንዲህ ብለው ይናገራሉ። ሰሚዕቱ አነቢየ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለው ሲናገሩ ሰማሁኝ። ዐለይከ ቢከትረቲ ሱጁዲ፣ ሱጁድን አብስተህ በማድረግ አደራ። ፈኢነከ ነገሩ እኮ አሉ ረሱል ዓለይሂ ሰላቱ ወሰላም ለን ተስጁደ ሊላሂ ሰጅደተን ኢላ ረፈዐከ አላሁ ቢሃ ደረጃ፣ አንተ እኮ ለአላሁ ስብሓነሁ ወተዓላ አንዲትንም ሱጁድ አታደርግም፣ በዛች አንድ ስጁድ ሳቢያ አላሁ ስብሓነሁ ወተዓላ ደረጃህን ከፍ ያደረገልህ ቢሆን እንጂ፣ ወሐጠ ቢሃ ዐንከ ኸጢአ፣ እንደዚሁ ደግሞ በዛች ሱጁድ ሳቢያ አንዲትን ወንጀል ካንተ ያራገፈልህ ያስወገደልህ ያበሰልህ ቢሆን እንጂ። ከፍ ያለ ደረጃን ትፈልጋለህ፣ ከፍ ያለ ደረጃን ትፈልጊያለሽ። እንግዲያውስ ሱጁድን አብዛ፣ ሱጁድን አብዢ። ነዓም ረሱል ዓለይሂ ሰላቱ ወሰላም አቅረቡ ማ የኩኑ ልዓብዱ ሚን ረቢሂ ወሁወ ሳጅድ፣ ባሪያው አንድ ባሪያ ከጌታው ቅርብ የሚሆነው እርሱ ሱጁድ በሚያደርግበት ጊዜ ነው አሉ። ከዚያም ምንድን ነበር ያሉት? ዱዓን አብዙ። ዱዓ የአምልኮዎች ሁሉ አስኳል ነው፣ አስኳል ነው። አላሁ ስብሓነሁ ወተዓላ አብስተን ልንለምነው ልንማጸነው ይገባል። እኛ እኮ ያልጠየቅነው ያልለመንነው ያልተማጸንነው የሆነ እንደሆነ የሚቆጣብን የሆነ ጌታ ነው ያለን። ወላሂ ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲታቸው መን ለም የስአልላህ የግደብ ዐለይሂ አሉ። አላህን የማይለምን አላህን የማይጠይቅ የሆነ ሰው አላህ ይቆጣበታል። አላህ ይቆጣበታል። የማይሰለች የሆነ ጌታ፣ ሁሌም ለምኑኝ የሚል ጌታ፣ ሁሌም ጠይቁኝ የሚል ጌታ እኮ ነው ያለን። ወላሂ ማን ነው የሚለኝ ምነኝ የሚፈልገውን የምሰጥ? ማን ነው ማህርታን የሚጠይቀኝ የምምረው የሚል ጌታ ነው እኮ እኛ ያለን። ወላሂ ፈጽሞ የማይሰለች፣ ሁሌ ብንጠይቀው፣ ሁሌ ብንለምነው፣ ሁሌ ብንጨቀጭቀው፣ ብንማጸነው ደስ የሚለው የሆነ ጌታ ነው ያለን ወላሂ። እናም ለምኑኝ፣ ጠይቁኝ፣ የፈለጋችሁትን ልስጣችሁ የሚል ጌታ ነው ያለን። አሕበቲ ፊላህ እንጠይቀው፣ እንለምነው። በተለይ ደግሞ ረመዳን መጥቷል፣ ረመዳን መጥቷል። አሕበቲ ፊላህ ዱዓችን ተቀባይ የሚሆንበት ጊዜ፣ ሰውየው በሚጾምበት ጊዜ ሲያፈጥር የማይመለስ የሆነ ዱዓ አለው አሉ ረሱል ዓለይሂ ሰላቱ። ተቀባይ የሆነ ዱዓ አለው። ኢዘን እስኪ ዱዓ እናደርግ አሕበቲ ፊላህ። በመጀመሪያ አላህ ቀልባችንን እንዲያስተካክልልን፣ ከዚያ ደግሞ አሕበቲ ፊላህ የኡማችንን ነገር አላሁ ስብሓነሁ ወተዓላ እንዲያስተካክለው፣ አላህ አንድ እንዲያደርገን፣ ድል እንዲያጎናጽፈን፣ አላሁ ስብሓነሁ ወተዓላ በጀነት የረሱል ዓለይሂ ሰላቱ ወሰላምን ጉርብትና እንዲሰጠን። እረ ምንፈልጋቸው ነገሮች ብዙ ናቸው። እረ አላህን ልንጠይቀው የሚገባ ነገሮች ብዙ ናቸው። እረ ከአላሁ ስብሓነሁ ወተዓላ የምንፈልገው ነገር ስፍር ቁጥር የለውም። እለምነው ይቀበለናል ኢንሻአላህ። አላሁ ስብሓነሁ ወተዓላ ዱዓንም እኮ የሚያገራው ለወደዳቸው ሰዎች ነው። አላህ ዱዓ ያገራልን፣ አላህ ዱዓ ያገራልን። ወላሂ እዚህም ነው ከሰለፎች ውስጥ አንዱ ምን ይላሉ? ሰውየው እኮ ለዱዓ የተገራ ይሆንም አላሁ ስብሓነሁ ወተዓላ ያንን ነገር ሊፈጽምለት የሻ ቢሆን እንጂ ብለው ይናገራሉ። ዱዓን አላሁ ስብሓነሁ ወተዓላ ሲያገራልህ ሊቀበልህ ፈልጎ ነው ማለት ነው። ግን ዱዓን ከማድረግ የተዘጋብህ ከሆንክ ራስህን ቆም ብለህ አስበው። أخي في الله ويا أختي في الله፣ አላሁ ስብሓነሁ ወተዓላ ረመዳንን ጾመው ከሚቀበላቸው፣ ዱዓ አድርገው ከሚቀበላቸው፣ ጀነት ገብተው የረሱል ዓለይሂ ሰላቱ ወሰላም ጎረቤቶች ከሚሆኑት ባሮቹ አላህ ያድርገን።
نور على مر الزمان تألقا وأضاء للدنيا طريقا مشرقا وهدى من